بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير، نبينا محمد وعلى آله وصحابته الغر الميامين، ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: باب الوتر. إن شاء الله تعالى ዛሬ ስለ ዊትር የምንማርበት ባብ ላይ ነው ያለነው። ዊትር ብሎ ማለት በአረበኛ ቋንቋ الفرد ነጠላ ቁጥር ማለት ነው። وكل عدد لا ينقسم إلا بكسر፣ በክፍልፋይ እንጂ በትክክል ሊከፋፈል የማይችል ቁጥር ሁሉ ዊትር ይባላል። እዚህ ጋር ግን ለማለት የተፈለገው ሰላቱል ዊትር ነው። ሰላቱል ዊትር ብሎ ማለት ደግሞ በኢሻ ሰላትና በፈጅር ሰላት መካከል ባለው ጊዜ በተባለ ቁጥር የሚሰገድ ሱና ሰላት ነው። በተባለ ቁጥር፣ በዊትር ቁጥር የሚሰገድ ሱና ሰላት ነው ሰላቱል ዊትር የሚባለው። ሰላቱል ዊትርን በተመለከተ ነቢዩ ዓለይሂ ሰላቱ ወሰላም የተናገሯቸው በርካታ ሐዲሶች አሉ። ስገዱን ብለው አበረታተዋል። ነገር ግን ዋጅብ ነው ወይ ሱና ነው በሚለው በዑለማዎች መካከል ኺላፍ አለ። አብዛኛው ዑለሞች እንደሚሉት ዊትር ሰላት ሱና ነው። ኢማሙ አቡ ሐኒፋ ደግሞ ዊትር ሰላት ዋጅብ ነው ይላሉ። አብዛኛው ዑለሞች ዊትር ሰላትን ሱና ነው ሲሉ እንደ ማስረጃ አድርጎ የሚያቀርቡት ባለፈው ስለ ተሕየቱል መስጂድ ስናወራ የጠቀስናቸውን ማስረጃዎችን ነው። ከነዛ ውስጥ ረሱል ዓለይሂ ሰላቱ ወሰላም ሙዓዝ ብኑ ጀበልን ወደ የመን በሚልኩበት ጊዜ በቀንና በሌሊት አምስት ሰላቶች ግዴታ እንደሚሆንባቸው ንገራቸው ብለው ነበር ነቢዩ ዓለይሂ ሰላቱ ወሰላም የላኩት። ስለዚህ ከነዚህ ከአምስቶቹ ውጪ ሌላ ግዴታ የሆነ ሰላት የለም ማለት ነው። በዚህ መሰረት ዊትር ሰላት ዋጅብ አይደለም ማለት ነው። ኢማሙ አቡ ሐኒፋ ደግሞ ረሒመሁላሁ ተዓላ ዊትር ሰላትን ዋጅብ ነው ሲሉ አንዳንድ ሐዲሶችን ማስረጃ አድርገው ነው። ነገር ግን እነዛ ማስረጃዎች ዋጅብነትን አይደለም የሚያመላክቱት፣ የጠበቀ ሱና መሆኑን ነው የሚያመላክቱት። ስለዚህ በጥቅሉ ዊትር ሰላት ሁክሙ የጠበቀ ሱና እንጂ ዋጅብ አይደለም። አሰጋገዱ ምን ይመስላል? ትንሹና ትልቁ ቁጥር ምን ያህል ነው? የሚሰገድበት ጊዜስ መቼ ነው የሚለውን ኢንሻአላሁ ተዓላ በሐዲሶች ውስጥ እንማራለን። الحديث الأول የመጀመሪያው ሐዲስ عن عبد الله بن عمر رضي الله تعالى عنهما ከዓብዱላህ ብን ዑመር እንደሚዘገበው قال سأل رجل አንድ ሰው ጠየቀ النبي صلى الله عليه وسلم ነቢዩን وهو على المنبر ነቢዩ ዓለይሂ ሰላቱ ወሰላም ሚንበር ላይ ሆነው ما ترى في صلاة الليل ስለ ሰላቱ ሌይል ምን ትላላችሁ ብሎ ጠየቃቸው። قال ነቢዩ ዓለይሂ ሰላቱ ወሰላም አሉ مثنى مثنى ሁለት ሁለት ነው የሚሰገደው አሉት። فإذا خشي أحدكم الصبح ከዛ አንዳችሁ ንጋትን ከሰጋ صلى واحدة አንዲትን ረክዓ ይሰግድና فأوترت له ما صلى የሰገደውን ሁሉ ዊትር ታደርግለታለች። وإنه كان يقول ነቢዩ ዓለይሂ ሰላቱ ወሰላም ይሉም ነበር اجعلوا آخر صلاتكم بالليل وترا اجعلوا አድርጉ آخر صلاتكم የሰላታችሁን መጨረሻ بالليل በሌሊት የምትሰግዱትን ሰላት መጨረሻ وترا ዊትር አድርጉት ተባለት ቁጥር አድርጉትም ይሉ ነበር አለ። ይህ የዓብዱላህ ብን ዑመር ሐዲስ ዊትር ሰላት በምን መልኩ መሰገድ እንዳለበት ጊዜው መቼ እንደሆነ የሚያመላክት ሐዲስ ነው። ምንድነው ያለው? سأل رجل አንድ ሰው መጥቶ ጠየቀ النبي صلى الله عليه وسلم ነቢዩን ጠየቀ። وهو على المنبر ነቢዩ ዓለይሂ ሰላቱ ወሰላም ሚንበር ላይ ሆነው ኹጥባ እያደረጉ ነበር እና ኹጥባ ላይ እያሉ ገባና ጠየቃቸው። ما ترى في صلاة الليل ስለ ሰላቱ ሌይል ምን ይላሉ አላቸው። ማለትም ሰላቱ ሌይልን በምን መልኩ እንስገደው? قال ነቢዩ ዓለይሂ ሰላቱ ወሰላም አሉ مثنى مثنى ሁለት ሁለት ይስገድ። ማለትም ሁለት ረክዓ ይስገድና ያሰላምት፣ አሁን ሁለት ረክዓ ይስገድና ያሰላምት፣ በዚህ መልኩ ይቀጥል አሉ። فإذا خشي أحدكم الصبح ከዛ አንዳችሁ ንጋትን ሲሰጋ صلى واحدة አንዲትን ረክዓ ይሰግድና فأوترت له ما صلى በሁለት በሁለት የሰገደውን ሰላት ሁሉ ዊትር ታደርግለታለች። በሸፍዕ ቁጥር በሁለት በሁለት አድርጎ የሰገደውን ሰላት ሁሉ ዊትር ታደርግለታለች አሉ። እዚህ ጋር ነቢዩ ዓለይሂ ሰላቱ ወሰላም ሰላቱል ሌይል በሁለት በሁለት ረክዓ መሰገድ እንዳለበት ነው የተናገሩት። መስና መስና የሚለውን በመያዝ እነ ኢማሙ ማሊክ ከሁለት በላይ አቀጣጥሎ መስገድ አይቻልም አሉ። ከሁለት ረክዓ በላይ አቀጣጥሎ መስገድ አይቻልም። ማለትም አራት ረክዓ ወይ ስድስት ወይ ስምንት ወይም ከዛ በላይ ሆነን ሰላት በአንድ ተሸሁድ መስገድ አይቻልም የሚል ድምዳሜ ላይ ደረሱ። ይህንንም ለማለት የቻሉት መስና መስና የሚለውን ይዘው ነው። ኢማሙ አቡ ሐኒፋ ደግሞ መስና ከተባለ ከሁለት ረክዓ ባነሰ ረክዓ ሰላት የለም አሉ።
ከሁለት ረክዓ ባነሰ ቁጥር ሰላት የለም ማለትም አንድ ረክዓ ዊትር ሊሆን አይችልም አሉ። ለምን መስና መስና የተባለው አንድ ረክዓ መስና ውስጥ አይካተትምና በአንድ ረክዓ ዊትር መደረግ የለበትም አሉ። ነገር ግን ማስረጃዎች አይደግፏቸውም፣ ሁለቱንም አይደግፏቸውም። ኢማሙ ማሊክ ከሁለት በላይ አያይዞ መስገድ አይቻልም ሲሉ ይሄንን ሐዲስ ይዘው ነው እንጂ ሌላ ማስረጃዎችን አላዩም፣ ወይም ደግሞ ቢያዩም ደግሞ ለሌሎች ማስረጃዎች ተገቢ የሆነ መልስ አላስቀመጡም። በአይሻ ሐዲስ ላይ እንደሚመጣልን ነቢዩ ዓለይሂ ሰላቱ ወሰላም አራት ረክዓን ሰግደው ያሰላምቱ ነበር። እንደገና አሁንም አራት ረክዓ ሰግደው ያሰላምቱ ነበር። ከዛ መጨረሻ ላይ ደግሞ አምስት ረክዓን አያይዘው ይሰግዱ ነበር የሚለው ሐዲስ እዚሁ ባብ ላይ ይመጣልናል። ሌላ ሐዲሶችም ደግሞ አሉ። ስለዚህ እነዛ ሐዲሶችን ያማከለ አቋም አይደለም የነ ኢማሙ ማሊክ አቋም። ስለዚህ ከሁለት ረክዓ በላይ አቀጣጥሎ መስገድ አይቻልም የሚለው የኢማሙ ማሊክ አቋም ተቀባይነት አላገኘም ማለት ነው። የኢማሙ አቡ ሐኒፋም አቋም ከሁለት ረክዓ ባነሰ ቁጥር ሰላት የለም፣ ከሁለት ረክዓ ባነሰ ቁጥር ሰላት የለም የሚለውም የኢማሙ አቡ ሐኒፋ አቋምም ተቀባይነት አያገኝም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም እነ ኢማሙ ሐኪም ኢብኑ ሒባን በዘገቡት ዘገባ ላይ ምን አሉ? መን አሐበ አን ዩቲረ ቢኸምሲን ፈልየፍዓል፣ በአምስት ረክዓ ዊትር መስገድ የፈለገ ሰው ያደርግ። ወመን አሐበ አን ዩቲረ ቢሰላሲን ፈልየፍዓል፣ በሶስት ረክዓም ዊትር መስገድ የፈለገ ሰው ያደርግ። ወመን አሐበ አን ዩቲረ ቢዋሒደቲን ፈልየፍዓል፣ በአንዲትም ረክዓ ዊትር ማድረግ የፈለገ ሰው ያድርግ አሉ። ስለዚህ አንዲትም ረክዓ ብትሆን ዊትር ልትሆን ትችላለች ማለት ነው። ከሁለት ባነሰ ቁጥር ዊትር ወይም ደግሞ ሌላም ነፍል የሆነ ሰላት የለም የሚለው የኢማሙ አቡ ሐኒፋ አቋም ተቀባይነት የለውም። በእርግጥ ከሁለት ረክዓ ባነሰ ከዊትር ውጪ ሌላ ሰላት አይሰገድም። ግን ዊትር አንድ ረክዓ ነው፣ ትንሹ ቁጥር ችግር አይኖረውም ማለት ነው። እነ ኢማሙ አሕመድ ደግሞ እነ ኢማሙ አሕመድ ረሂመሁላሁ ተዓላ ከሁለት ረክዓ በላይ አያይዞ መስገድ ይቻላል አሉና ነገር ግን እስከ አራት ብቻ ነው እነሱ የፈቀዱት፣ ከአራት በላይ አይቻልም። እስከ አራት ሲሉ ቀጥሎ የሚመጣውን የአይሻን ሐዲስ ይዘው ነው፣ አራት አራት ይሰግዱ ነበር የሚለውን ማለት ነው። ነገር ግን ይሄም በቂ አይደለም። በሌላ ሐዲሶች ላይ ነቢዩ ዓለይሂ ሰላቱ ወሰላም ሰባት ረክዓ ዊትር ሰግደው የመጨረሻው ላይ ብቻ እንደተቀመጡ የሚናገር ሐዲስ አለ። እንዲሁም ዘጠኝ ሰግደው ከመጨረሻው በፊት ባለችው ረክዓ በስምንተኛው ላይና እንዲሁም ደግሞ በመጨረሻው ላይ ብቻ በዘጠነኛው ተሸሁድ ተቀምጠው እንደሰገዱ የሚናገሩ ሌላ ሐዲሶችም አሉ። ስለዚህ ስምንትም ረክዓ ስድስትም ረክዓ አያይዞ መስገድ እንደሚቻል የሚያመላክቱ ሌላ ማስረጃዎች እያሉ በአራት ብቻ መገደብም ተገቢ አይደለም። ስለዚህ የኢማሙ ሻፊዒ አቋም ትክክል ነው። ኢማሙ ሻፊዒ ያለ ቁጥር ገደብ አያይዞ መስገድ ይቻላል አሉ። አንድ ሰው ከፈለገ በአራት ረክዓ፣ ከፈለገ በስድስት፣ ከፈለገ በስምንት፣ ከፈለገ በ10፣ በፈለገው ቁጥር በአንድ ተሸሁድ አያይዞ መስገድ ይችላል አሉ። በአንድ ተሸሁድ አያይዞ መስገድ ይችላል አሉ። ዊትር ደግሞ ሲፈልግ መጨረሻ ላይ አንድ ረክዓ ይጨምርና ዊትር ያደርገዋል። በጥቅሉ ሰላቱል ሌይል መስገድ የፈለገ ሰው ሁለት ሁለት ረክዓ መስገድ ይችላል። አራት አራት አድርጎ መስገድ ይችላል። ከፈለገ ደግሞ ከአራት ረክዓም በላይ አያይዞ መስገድ ይችላል፣ እሱ የፈለገውን ያህል። ለምሳሌ ሰባት ረክዓ ከሆነ መስገድ የፈለገው ሁለት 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 አንድ መስገድ ይችላል። ወይም ደግሞ አራትና ሶስት አድርጎ መስገድ ይችላል። ወይም ደግሞ ስድስትና አንድ አድርጎ መስገድ ይችላል። ከፈለገ ደግሞ ሰባቱንም በአንድ ላይ በአንድ ተሸሁድ መስገድ ይችላል ማለት ነው። እዚህ ጋር ነቢዩ ዓለይሂ ሰላቱ ወሰላም መትና መትና ማለታቸው ሁለት ሁለት አድርጋችሁ ስገዱ ማለታቸው እንጂ ከሁለት በላይ አያይዞ መስገድ አይቻልም የሚለውን አያሲዝም ከሌላ ማስረጃዎች አንጻር ማለት ነው። ከዛ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ፈኢዛ ኸሽየ አሐዱኩም ሱብሐ፣ አንዳችሁ ንጋትን የሰጋ ጊዜ ሰላ ዋሂደተን አንዲት ረክዓ ይሰግዳል። ማለትም ሁለት ሁለት ረክዓ እየሰገደ ከዛ ሊነጋብኝ ነው ሲል አንዲት ረክዓ ይሰግዳል። ፈአውተረት ለሁ ማ ሰላ፣ የሰገደውን ሁሉ ዊትር ታደርግለታለች። በሁለት በሁለት ረክዓ አድርጎ የሰገደውን ሁሉ ዊትር ታደርግለታለች አሉ። ይህ የሚያመላክተው ነገር ምንድነው? የዊትር ሰላት ማብቂያው ሱብሕ እንደሆነ ነው። ሱብሕ ማለት ደግሞ ፈጅሩ ሳዲቅ ማለት ነው። እሱም በዑለማዎች መካከል ኺላፍ አለበት። በቀጣዩ ሐዲስ ላይ ኢንሻአላሁ ተዓላ የምናየው ይሆናል። ወኢነሁ ካነ የቁሉ፣ ኢብኑ ዑመር ቀጥሎ ምን አለ? ወኢነሁ ካነ የቁሉ፣ ነቢዩ ዓለይሂ ሰላቱ ወሰላም ይሉም ነበር፣ اجعلوا آخر صلاتكم بالليل وترا፣ اجعلوا አድርጉ፣ آخر صلاتكم የሰላታችሁን መጨረሻ፣ بالليل በሌሊት የሚሰግዱትን ሰላት መጨረሻ፣ وترا ዊትር አድርጉት ይሉ ነበር። ተባለ ቁጥር አድርጉት ይሉ ነበር። ስለዚህ አንድ ሰው ሰላቱን ሌሊት በሚሰግድበት ሰዓት መጨረሻ አንዲት ረክዓ ዊትር ሰላት ሰግዶ የሰገደውን የሌሊት ሰላት በጠቅላላ ዊትር ማድረግ አለበት ማለት ነው። እና የመጨረሻ ሰላት ዊትር መሆን አለበት ነው እየተባለ ያለው። ነገር ግን ይህ የሚሆነው ከእንቅልፍ በኋላ ተነስቶ ሰላቱን ሌሊት ለሚሰግድ ሰው ነው።
ከእንቅልፍ በኋላ ተነስቶ ሰላቱል ሌይል የሚሰግድ ሰው የሰላቱን መጨረሻ ዊትር ማድረግ አለበት። ነገር ግን ላልነሳ እችላለሁኝ ብሎ አስቀድሞ ዊትር የሰገደ ሰው ከዛ ድንገት ሌሊት ቢነሳ ምንድነው የሚያደርገው? በሁለት በሁለት ረክዓ ሸፍ የሆነ ሰላትን ይሰግዳል። በሁለት በሁለት ረክዓ ወይንም በአራት በአራት ረክዓ ሙሉ ቁጥር የሆነን ሰላት ይሰግድና በዛው ያቆመዋል። ዊትርን ግን አይደግመውም። ለምን? አስቀድሞ ስለሰገደ። የማይደግምበት ምክንያት ምንድን ነው? ነቢዩ عليه الصلاة والسلام በሌላ ሐዲስ ላይ لا وتران في ليلة ስላሉ፣ በአንድ ሌሊት ውስጥ ሁለት ዊትር የለም ስላሉ ሁለት ዊትር አይሰግድም። አስቀድሞ ዊትሩን ከሰገደ ድጋሚ አይደግመውም ማለት ነው። እዚህ ጋር اجعلوا آخر صلاتكم بالليل وترا ደግሞ የተባለው አስቀድሞ ዊትርን ላልሰገደ ሰው ነው። ሐዲሶችን በዚህ መልኩ ነው የምናስታርቀው ማለት ነው። الحديث الثاني ሁለተኛው ሐዲስ عن عائشة رضي الله تعالى عنها قالت ዓኢሻ رضي الله تعالى عنها እንዲህ አለች፣ من كل الليل ከሌሊት በሁሉም ክፍል ላይ أوتر رسول الله صلى الله عليه وسلم ረሱል عليه الصلاة والسلام ዊትርን ሰግደዋል። من أول الليل ከሌሊቱ በመጀመሪያው ክፍል ዊትርን ሰግደዋል። وأوسطه በመካከለኛውም ክፍል ዊትርን ሰግደዋል። وآخره በመጨረሻውም ክፍል ላይ ዊትርን ሰግደዋል። وانتهى وتره ዊትራቸው ደርሷል። إلى السحر እስከ ሰሐር ድረስ ደርሷል። አይሻ رضي الله تعالى عنها የዊትርን ሰላት ጊዜ እየነገረችን ነው። የዊትር ሰላት ጊዜ ከሌሊቱ ከመጀመሪያው ክፍል አንስቶ እስከ መጨረሻው ክፍል ድረስ የሚቀጥል ይሆናል። ያው أول الليل የሚባለው ከኢሻ ሰላት በኋላ የመጀመሪያው የዊትር ጊዜ ይሆናል። መጨረሻ ደግሞ የሚሆነው እዚህ ሐዲስ ላይ እንዳለው እስከ ሰሐር ድረስ ነው። ሰሐር ማለት ደግሞ قبيل الفجر ማለት ነው። ጎሁ ከመውጣቱ ትንሽ ቀደም ብሎ ያለው ጊዜ ነው ሰሐር የሚባለው። ጾመኞች ስሑራቸውን የሚበሉበት ሰዓት ነው ሰሐር የሚባለው። ስለዚህ የመጨረሻው ጊዜ ሰሐር ነው። መጀመሪያው ከኢሻ ሰላት በኋላ أول الليل ሲሆን መጨረሻው ደግሞ ከፈጅሩ በፊት آخر الليل ላይ ይሆናል ማለት ነው። እና በዛ መሃል ዊትር ሰላትን መስገድ ይቻላል። ነቢዩ عليه الصلاة والسلام አንዳንድ ጊዜ አወሉ ላይ ይሰግዱ ነበር፣ ሌላ ጊዜ መሃሉ ላይ፣ ሌላ ጊዜ ደግሞ ሰሐሩ ላይ ወይም ደግሞ ከፈጅር ትንሽ ቀደም ብለው ባለው ጊዜ ላይ ይሰግዱ ነበር። ከፈጅር ትንሽ ቀደም ብለው ባለው ጊዜ ላይ ይሰግዱ ነበር። ዊትራቸው ከሰሐር አላለፈም። ከሰሐር በኋላ ነቢዩ عليه الصلاة والسلام ዊትር አልሰገዱም እያለችን ነው አይሻ رضي الله تعالى عنها። وانتهى የሚለውን በመጨረሻ ከፈሰር ነው ማለት ነው። ሌሎች ዑለሞች ደግሞ وانتهى የሚለውን ጸደቀ በሚለው ፈስሩታል። وانتهى የሚለውን ጸደቀ በሚለው ፈስረው وانتهى وتره إلى السحر የሚለው ምን አሉ? የነቢዩ عليه الصلاة والسلام ዊትር ሰሐር ላይ ተረጋጋ፣ ማለትም قبيل الفجر ላይ ተረጋጋ። በቃ መጨረሻ በዛን ሰዓት ነበር የሚሰግዱት። በፊት አወል ላይ ይሰግዱ ነበር፣ መሃል ላይ የሚሰግዱ ነበር። ግን መጨረሻ ላይ አኺሩ ዑምራቸው ላይ ዊትርን ይሰግዱት የነበረው ሰሐር ላይ ነበር፣ قبيل الفجر ላይ ነበረ ብለው በዛ ፈስረውታል። ሁለቱም ማዕና ያስኬዳል። ግን የበለጠ የሚያስኬደው የመጀመሪያው ማዕና ነው። وانتهى وتره የረሱል صلى الله عليه وسلم ዊትር ደርሷል። إلى السحر እስከ ስሑር ደርሷል። ከስሑር አላለፈም። ከስሑር በኋላ ነቢዩ عليه الصلاة والسلام ዊትርን አልሰገዱም ማለት ነው። እዚህ ጋር ዑለማዎች የዊትር ሰዓት የሚጀምርበት ጊዜ ላይ ይስማማሉ። ከኢሻ ሰላት በኋላ እንደሚጀምር ሁሉም ዑለሞች ይስማማሉ። ነገር ግን የሚያበቃው መቼ ነው በሚለው ነው የተኻለፉት። እነ ኢማሙ ማሊክ፣ ሻፊዒ፣ ኢማሙ አሕመድ በአንድ አቋማቸው የዊትር ሰላት ጊዜ የሚያበቃው ፈጅር ሰላት ከመሰገዱ በፊት ነው። አዛን ቢልም እንኳን ማለት ነው። ፈጅር ሳዲቅ ቢወጣም የዊትር ሰላት ጊዜ የሚያበቃው ፈጅር ሰላት ሊሰገድ ሲል ነው። ልክ ፈጅር ሰላት ሲሰገድ የዊትር ጊዜ ያበቃል አሉ። ኢማሙ አቡ ሐኒፋ እንዲሁም ኢማሙ አሕመድ ብኑ ሐንበል በሌላ ሪዋያቸው፣ ሌሎች ዑለሞችም እንደሚደግፉት የዊትር ሰላት ጊዜ የሚያበቃው ፈጅሩ ሳዲቅ ሲወጣ ነው አሉ። ፈጅሩ ሳዲቅ ልክ ሲወጣ የዊትር ሰላት ጊዜ ያበቃል። ከዛ በኋላ ዊትር ሰላት አይሰገድም አሉ። ቢሰገድም ደግሞ ቀዳ እንጂ የሚሆነው በጊዜው አይደለም። ለምን? ቀደም ባሳለፍነው ሐዲስ ላይ فإذا خشي أحدكم الصبح صلى واحدة فأوترت له ما صلى፣ አንዳችሁ ፈጅርን ሲሰጋ አንዲትን ረክዓ ይሰግድና የሰገደውን ሁሉ ዊትር ታደርግለታለች አሉ። እዚህ ጋር فإذا خشي أحدكم الصبح ሲሉ ነቢ عليه الصلاة والسلام ንጋትን ሲሰጋ ነው አሉት። ንጋት ደግሞ እንደሚታወቀው በፈጅር ሳዲቅ ነው የሚታወቀው፣ በፈጅር ሳዲቅ ይታወቃል። ስለዚህ ዊትር ሰላት ጊዜ የሚያበቃው ፈጅር ላይ ነው። ፈጅር ሳዲቅ ወይም ደግሞ ጎሁ ሲወጣ ነው። ያ ጊዜ ያመለጠው ሰው ከፈጅር አዛን በኋላ የተነሳ ከሆነ፣ ጎሁ ከወጣ በኋላ የተነሳ ከሆነ በፈጅር ሳዲቅና በፈጅር ሰላት መካከል መስገድ ይችላል። አዛን ካለ በኋላ ፈጅር ሰላት ከመሰገዱ በፊት ባለው ጊዜ ውስጥ መስገድ ይችላል ማለት ነው። አንዳንድ ሰሓቦች ያደርጉት እንደነበረው እንደነ ኢብኑ ዑመር፣ አይሻና ሌሎች ሰሓቦች የሚያደርጉት እንደነበረው አዛን ካለ በኋላ ፈጅር ሰላት እስከሚሰገድ ድረስ ባለው መሃል ይሰግዱ ነበረ ተብሎ የተዘገበ የተለያየ ዘገባ አለ። በዛ መሰረት ቀዳ ያወጣዋል ማለት ነው እንጂ ትክክለኛ ጊዜ ሆኖ አይደለም። እና በጥቅሉ የዊትር ሰላት ጊዜው መጀመሪያው ከዒሻ በኋላ ነው። የሚያበቃው ደግሞ ፈጅሩ ሳዲቅ ሲወጣ ነው። ፈጅር ሰላት አዛን ሲል ነው። አዛን ከማለቱ በፊት ነው መሰገድ ያለበት። ያመለጠው ሰው ደግሞ ከአዛንም በኋላ ፈጅር ሰላት እስከሚሰገድ ድረስ ቀዳ ማውጣት ይችላል። ፈጅር ሰላት ከተሰገደ በኋላ ግን ዊትር ሰላት አይሰገድም። ቀዳ ማውጣት የፈለገ ራሱ በሙሉ ቁጥር ነው ቀዳ የሚያወጣው። ሶስት ረክዓ ይሰግድ የነበረ በአራት ረክዓ ቀዳ ያወጣዋል። ሰባት ረክዓ ይሰግድ የነበረ በስምንት ረክዓ፣ 11 ረክዓ ይሰግድ የነበረ በ12 ረክዓ እያደረገ በሙሉ ቁጥር ቀዳ ያወጣዋል እንጂ በዊትር ቀዳ አያወጣውም። በዊትር ቀዳ ማውጣት የሚችለው ፈጅር ሰላት እስከሚሰገድበት ጊዜ ድረስ ብቻ ነው ማለት ነው። الحديث الثالث ሶስተኛው ሐዲስ عن عائشة رضي الله تعالى عنها ከዓይሻ እንደተዘገበው قالت ዓይሻ እንዲህ አለች፣ كان رسول الله صلى الله عليه وسلم ረሱል صلى الله عليه وسلم يصلي ይሰግዱ ነበረ፣ من الليل በሌሊት ይሰግዱ ነበረ፣ 13 ركعة 13 ረክዓ ይሰግዱ ነበር። يوتر من ذلك بخمس ከ13ቱ በአምስቱ ዊትር ያደርጉ ነበር። لا يجلس አይቀመጡም ነበረ في شيء በአንዱም ላይ إلا في آخرها መጨረሻው ላይ ቢሆን እንጂ። ነቢዩ عليه الصلاة والسلام በሌሊት 13 ረክዓ ነበር የሚሰግዱት። ከ13ቱ ረክዓ አምስቱ ምንድናቸው? ዊትር ናቸው። እና ሲቀመጡም የመጨረሻው ላይ እንጂ አይቀመጡም ነበር አለች። እዚህ ጋር ስምንቱን ረክዓ በምን መልኩ እንደተሰገደ አልነገረችንም። ግን በሌላ ዘገባ ላይ እንደነገረችን ነቢዩ عليه الصلاة والسلام አራት ረክዓ ይሰግዱና ያሰላምቱ ነበር። እንደገና አሁንም አራት ረክዓ ይሰግዱና ያሰላምቱ ነበር። ከዛ አምስት ረክዓ ዊትር ያደርጉ ነበር። በዚህ መልኩ ይሰግዱ እንደነበር ነው አይሻ رضي الله تعالى عنها ይሄንን አሰጋገዳቸውን በሌላ ቦታ ያብራራቸው። እና ምን ለማለት ነው፣ ነቢዩ عليه الصلاة والسلام አራት ረክዓን በአንድ ላይ፣ አራት ረክዓን በአንድ ላይ፣ ከዛ አምስት ረክዓን በአንድ ላይ ይሰግዱ እንደነበረ ነው አይሻ رضي الله عنها እየነገረችን ያለው። እና ሰላቱል ሌይል መስገድ የፈለገ ሰው በዚህ መልኩ መስገድ ይችላል። ቅድም በመጀመሪያ ሐዲስ ላይ እንዳየነው እና ኢማሙ ማሊክ ከሁለት በላይ መቀጠል አይቻልም የሚል አቋም አላቸው ብለናል። እና ያ አቋማቸው በዚህ በአይሻ رضي الله تعالى عنها ሐዲስ ውድቅ ይሆናል ማለት ነው። ለምን? ነቢዩ عليه الصلاة والسلام አራትን አያይዘው ይሰግዱ እንደነበረ ስለነገረችን ማለት ነው። አራት አራት ከዛ አምስት አንድ ላይ ይሰግዱ እንደነበረ ስለነገረችን፣ በሌላ ሐዲሶች ላይም ደግሞ እንደመጣው ነቢዩ عليه الصلاة والسلام ከዚህ በላይ የሆኑ ቁጥሮችንም አያይዘው ይሰግዱ ነበር። ለዚህም ነው የኢማሙ ሻፊዒ رحمه الله تعالى አቋም ከሌሎቹ ከማስረጃ አንጻር የጠነከረ ነው ያለው። ለምን? ያለ ቁጥር ገደብ አያይዞ መስገድ ይቻላል። አራት ረክዓም ስድስትም ስምንትም ከዛ በላይም አያይዞ በአንድ ተሸሁድ ወይም በሁለት ተሸሁድ መስገድ ይቻላል። የሚከለክል ነገር የለም ማለት ነው። ስለዚህ ሰላቱል ሌይል መስገድ የፈለገ ሰው ዊትሯን ብቻ መስገድ ከፈለገ አንድ ረክዓ መስገድ ይችላል። ሶስት ረክዓ ዊትር አደርጋለሁ ካለ ደግሞ ሶስት ረክዓ መስገድ ይችላል። ግን ሶስት ረክዓ ሲሰግድ ሁለት አይነት መንገድ ነው የሚፈቀድለት። ወይ ሶስቱንም በአንድ ላይ ሰግዶ በአንድ ተሸሁድ መጨረሻ ላይ ማሰላመት፣ ወይም ደግሞ በሁለት ተሸሁድ መስገድ። በሁለት ተሸሁድ መስገድ ማለት መጀመሪያ ሁለቱን ረክዓ ይሰግድና ያሰላምታል። ከዛ አንድ ረክዓ ሰግዶ ያሰላምታል ማለት ነው። ነገር ግን እንደ መግሪብ ሰላት መስገድ የለበትም ይላሉ ዑለሞች። በአምስት ረክዓ ዊትር ማድረግ የፈለገ ደግሞ ሶስት አማራጭ አለው። ሁለት ሁለት አንድ፣ ወይም ደግሞ ሁለትና ሶስት፣ ወይም ደግሞ አምስቱንም በአንድ ላይ። በሰባት ረክዓ ዊትር ማድረግ የፈለገ ደግሞ የበለጠ ሰፋ ያለ እድል ይኖረዋል። በዘጠኝ ረክዓም ዊትር ማድረግ የፈለገ ሰው ሰፋ ያለ እድል ይኖረዋል ማለት ነው። በጥቅሉ ስለ ዊትር የሚናገረው ባብ ይሄን ይመስላል። ጠቅለል ስናደርገው ዊትር ሰላት የጠበቀ ሱና ነው። የሚሰገድበትም ጊዜ ከዒሻ በኋላ ይጀምርና እስከ ፈጅር ሳዲቅ ድረስ ትክክለኛ ጊዜ ይሆናል። ያመለጠው ሰው ደግሞ ከፈጅር ሳዲቅ በኋላ ፈጅር ሰላት እስከሚሰገድ ድረስ ባለው ጊዜ ቀዳ ማውጣት ይችላል። ዊትር ሰላት የሚሰገድበት መንገድ ይለያያል። በአንዲት ረክዓ ዊትር ማድረግ ይቻላል። በሶስት ይቻላል። በአምስት፣ በሰባት፣ በዘጠኝ በተባለ ቁጥር ሰውየው የቻለውን ያህል ዊትር መስገድ ይችላል። አሰጋገዱም ደግሞ አሁን ባስቀመጥነው መልኩ የተለያየ አይነት ሲፋ ሊኖረው ይችላል። ሁሉንም እያቀያየረ መጠቀም ይችላል። አንዱን አይነት መርጦ መጠቀም ይችላል። ነቢዩ عليه الصلاة والسلام በመጀመሪያው ሐዲስ ላይ እንደተናገሩት መስና መስና ባሉት መሰረትም ደግሞ በዛም መልኩ መስገድ ይችላል። ዋናው የሚፈለገው ዊትር ሰላትን መስገድ ነው። ዊትር ሰላት ያው ትልቅ አጀር የሚያስገኝ ነገር እንደሆነ ነቢዩ عليه الصلاة والسلام በተለያየ ሐዲሶች አስተምረውናል። باب الذكر عقب الصلاة ከሰላት በኋላ ስለሚደረግ ዚክር ነው የሚናገረው። ከሰላት በኋላ የሚደረግ ዚክር ሲባል ዋጅባት ከሆኑ ሰላቶች በኋላ ማለት ነው። ከፈጅር፣ ዙሁር፣ ዓስር፣ መግሪብና ዒሻ ሰላት በኋላ ስለሚደረጉ ዚክሮች የሚናገር ክፍል ነው። ከዋጅባት ሰላቶች በኋላ የሚደረጉ ዚክሮች በቁርአንም በሐዲስም የተጠቀሱ ሱናነታቸው ተወዳጅነታቸው የተነገረላቸው ዚክር ናቸው። አላህ Subhanahu Wa Ta'ala ቁርአን ላይ فإذا قضيتم الصلاة فاذكروا الله قياما وقعودا وعلى جنوبكم ይላል። ሰላትን ከጨረሳችሁ በኋላ በመቆምም በመቀመጥም በመተኛትም አላህን Subhanahu Wa Ta'ala አውሱት ይላል። ነቢዩም ዓለይሂ ሰላቱ ወሰላም ከሰላት በኋላ ዚክር ያደርጉ እንደነበረ ሰሐቦቻቸውንም ያስተምሩና ያዙ እንደነበረ የሚያመላክቱ ብዙ ማስረጃዎች አሉ። የተወሰኑት ደግሞ እዚህ ባብ ላይ መጥተዋል። እና ከሰላት በኋላ ዚክር ማድረግ ያው መሽሩዕ ነው። ከመሽሩዕነትም አልፎ ሙስተሐብና በጣም ተወዳጅ ነው። ወንጀልን የሚያራግፍ ብዙ አጀር ያለው ነገር ነው። ኢንሻአላሁ ተዓላ ስለሱ ነው እዚህ የምንማረው። الحديث الأول የመጀመሪያው ሐዲስ عن عبد الله بن عباس رضي الله تعالى عنهما ከዓብዱላህ ብን ዓባስ እንደተዘገበው ምን አለ? أن رفع الصوت بالذكر በዚክር ድምፅን ከፍ ማድረግ حين ينصرف الناس من المكتوبة ሰዎች ከግዴታ ሰላት ሲወጡ كان على عهد رسول الله صلى الله عليه وسلم በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበረ ነገር ነው አለ። قال ابن عباس كنت أعلم አውቅ ነበር አለ። إذا انصرفوا ከሰላት ሲወጡ بذلك በዚህ ነበር ማውቀው إذا سمعته ዚክራቸውን ድምጻቸውን ከፍ አድርገው ሲሉ በምሰማበት ሰዓት ነበር ከሰላታቸው መውጣትን ማውቀው ከሰላታቸው እንደወጡ ማውቀው። وفي لفظ በሌላ ዘገባ ላይ ما كنا نعرف አናውቅም ነበር አለ። انقضاء صلاة رسول الله صلى الله عليه وسلم የረሱልን ሰለላሁ ዐለይሂ ወሰለም ሰላት መጠናቀቅን إلا بالتكبير በሰዎች ተክቢር እንጂ አናውቅም ነበር አለ። እዚህ ጋር ኢብኑ አባስ ረዲየላሁ ተዓላ ዐንሁማ እያለን ያለው ነገር ምንድነው? በዚክር ድምፅን ከፍ ማድረግ በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበረ ነገር ነው። ሰዎች ዋጅብ ሰላቶችን ከሰገዱ በኋላ ድምጻቸውን ከፍ አድርገው ዚክር ማድረጋቸው በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበረ ሱና ነው። ስለዚህ ሰዎች ይህንን ሱና መተው የለባቸውም ማለት ነው። ከሰላት በኋላ ዚክር የሚያደርጉ ሰዎች ድምጻቸውን ከፍ አድርገው ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ሌላ ዚክሮችንም ማለት አለባቸው። ይሄ በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበረ ሱና ነው። እንደውም ምን አለ? ኩንቱ አዕለሙ ኢዘ እንሰረፉ ቢዛሊክ ሰዎች ከሰላት መውጣታቸውን ማውቀው በዚህ ነበር። ኢዛ ሰሚዕቱ ስሰማው ማለትም ድምጻቸውን በጣም ከፍ ያደርጉ ነበር ማለት ነው። ኢብኑ አባስ ትንሽ ልጅ ስለነበረ ከሰልፍ መጨረሻ ነበር የሚሰግደው። ነቢዩ ዐለይሂ ሰላቱ ወሰላም ደግሞ መስጊዳቸው ውስጥ ማይክሮፎን አልነበረም በጊዜው፣ ሙበሊግም አልነበረም ድምጻቸውን የሚያስተጋባ ማለት ነው። ስለዚህ ሰዎች ሰላታቸውን ሲጨርሱ ነቢዩ ዐለይሂ ሰላቱ ወሰላም ሰላታቸውን ሲጨርሱ ከኋላ ያሉ ሰዎች የረሱሉን ሰለላሁ ዐለይሂ ወሰለም ሰላትን መጠናቀቅ አያውቁም ነበር። ግን መቼ ነበር የሚያውቁት? ሁሉም ሰው ድምጹን ከፍ አድርጎ ዚክር ማድረግ ሲጀምር ነበር የሚያውቁት። ኩንቱ አዕለም አውቅ ነበር ኢዘ እንሰረፉ ከሰላት ሲወጡ ቢዛሊከ በዚህ ነበር ማውቀው። በተለይ ከኋላ ያሉ ሰዎች የሰላቱን መጠናቀቅ ያውቁት የነበረው በዚክሩ ነበረ። ኢዛ ሰሚዕቱ የሰማሁትን ጊዜ። ወፊ ለፍዚን በሌላ ዘገባ ላይ ማ ኩና ነዕሪፉ አናውቅም ነበር አለ። انقضاء صلاة رسول الله صلى الله عليه وسلم የረሱልን ሰለላሁ ዐለይሂ ወሰለም ሰላት መጠናቀቅ ኢላ ቢተክቢር በተክቢር እንጂ አናውቅም ነበር። ማለትም ሰዎች በሚያስተጋቡት ተክቢር፣ ተሕሚድ፣ ተህሊልና ተስቢህ ነበር የምናውቀው። እና በጥቅሉ ከዚህ ሐዲስ የምንማረው ነገር ምንድነው? ከሰላት በኋላ የሚባሉ ዚክሮችን ድምፅን ከፍ አድርጎ ማለቱ ሱናና ተወዳጅ ነው። ድምፁን ከፍ የሚያደርግ ሰው እንኳን ብናይ ይህ ሰው አዲስ ነገር ያመጣ አይምሰለን። በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበረን ሱና ዛሬ ተረስቶ ያለን ሱና ነው ሐይ ያደረገው ማለት ነው። እና ይሄ ሊታወቅ ይገባል ማለት ነው። አልሐዲሱ الثاني ሁለተኛው ሐዲስ عن ወራድን ከወራድ እንደሚዘገበው መውላ المغيرة بن شعبة የሙጊራ ብን ሹዕባ አገልጋይ ነው፣ ጸሐፊውም ነበረ። قال ወራድ ምን አለ? أملى علي المغيرة بن شعبة ሙጊራ ብን ሹዕባ አነበበልኝ من كتاب إلى معاوية ወደ ሙዓዊያ በሚልከው ደብዳቤ ላይ አነበበልኝ። ማለትም ኢምላ አደረገልኝ ማለት እሱ እያነበበ እኔ እንድጽፍለት ማለት ነው። ጸሐፊው ስለነበረ እንድጽፍለት አነበበልኝ። إن النبي صلى الله عليه وسلم ረሱል عليه الصلاة والسلام كان يقول ይሉ ነበር في دبر كل صلاة مكتوبة ግዴታ ከሆነ ሰላት ጀርባ ሁሉ ግዴታ ከሆነ ሰላት ሁሉ ጀርባ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد የሚለውን ዚክር ይሉ ነበረ። لا إله إلا الله በእውነት የሚመለክ አምላክ የለም። لا إله በእውነት የሚመለክ አምላክ የለም إلا الله ከአንድ አላህ በስተቀር وحده ለብቻውና لا شريك له አጋር የሌለው አምላክ ነው። له الملك ንግስና ሁሉ የሱ ነው። وله الحمد ምስጋናም ሁሉ የሚገባው ለሱ ነው። وهو እሱም على كل شيء قدير በሁሉም ነገር ላይ ቻይ የሆነ ጌታ ነው። اللهم አላህ ሆይ لا مانع ከልካይ የለም لما أعطيت አንተ የሰጠኸውን፣ ولا معطي ሰጪ የለም لما منعت የከለከልከውን፣ ولا ينفع አይጠቅመውም ذا الجد የልቅና ባለቤት منك አንተ ዘንድ الجد ልቅና አይጠቅመውም። ወይም ደግሞ ولا ينفع አይጠቅመውም ذا الجد የሀብት ባለቤት منك አንተ ዘንድ الجد ሀብቱ አይጠቅመውም። ወይም ደግሞ ولا ينفع አይጠቅመውም ذا الجد የክብር ባለቤት منك አንተ ዘንድ الجد ክብሩ አይጠቅመውም። በተለያዩ ተፍሲር ይፈሰራል ማለት ነው። ማለትም ከአዱኛ ጥቅማ ጥቅሞች ውስጥ አንዱ ያለው ሰው አንተ ዘንድ ያ ጥቅማ ጥቅሙ አይጠቅመውም ማለት ነው። ثم وفدت بعد ذلك ከዛም በኋላ ሄድኩኝ አለ። ወፈድቱ ማለት በልኡክ መልኩ ሄድኩኝ። على معاوية ወደ ሙዓዊያ ጋር ሄድኩኝ። فسمعته ሙዓዊያን ሰማሁትኝ يأمر الناس بذلك ይሄንን ዚክር ሰዎችን ሲያዛቸው ሰማሁትኝ። وفي لفظ በሌላ ዘገባ ላይ كان ينهى ነቢዩ عليه الصلاة والسلام ይከለክሉ ነበር። عن قيل وقال አሉባልታ ወሬን ይከለክሉ ነበር። وإضاعة المال ንብረትን ማባከን፣ وكثرة السؤال ጥያቄ ማብዛትን ይከለክሉ ነበር። وكان ينهى ይከለክሉ ነበር عن عقوق الأمهات እናቶችን ማስቸገር፣ ووأد البنات ሴት ልጆችን ከነ ህይወታቸው መቅበር፣ ومنع ያለበትን መከልከልና وهات የሌለውን መጠየቅንም ይከለክሉ ነበር የሚለው በሌላ ዘገባ ላይ ተጨምሮ ተዘግቧል። እዚህ ጋር ወራድ رحمه الله تعالى ታቢዒይ ነው። ምንድነው እያለን ያለው? የሙጊረቱ ብን ሹዕባም ጸሐፊ ነበር። ሙጊረቱ ብን ሹዕባ ወደ ሙዓዊያ በሚልከው ደብዳቤ ላይ አጻፈኝ፣ أملى علي ሲል አጻፈኝ ማለት ነው። እሱ እያነበበ እኔ እንድጽፍ አደረገ። إن النبي صلى الله عليه وسلم كان يقول في دبر كل صلاة مكتوبة ግዴታ ከሆነ ሰላት ሁሉ ጀርባ ይሄንን ዚክር ይሉ ነበር ብሎ አጻፈኝ። ዚክሩ አሁን ያነበብነው ዚክር ነው። لا إله إلا الله وحده لا شريك له እስከ መጨረሻ ድረስ ያለው ማለት ነው። እና ይሄንን ደብዳቤ ለሙዓዊያ ላከለት። ከዛ ወራድ ምን አለ? ከዕለታት አንድ ጊዜ ወደ ሙዓዊያ ተልኬ ሄድኩኝ አለ። ከዛ ሙዓዊያ ሰዎችን ይሄንን ዚክር እንዲሉ ሲያዛቸው ሰማሁትኝ። ማለትም የሙጊረት ብን ሹዕባን መልእክት ተቀብሎ ተግባር ላይ አውሎት አየሁትኝ አለ። ስለዚህ ይህ ዚክር ከሰላት በኋላ ከሚባሉ ዚክሮች ውስጥ አንዱ ነው ማለት ነው። ከሰላት በኋላ ከሚባሉ ዚክሮች ውስጥ አንዱ ነው። የዚክሩ መጨረሻ اللهم لا مانع لما أعطيت የሚለው ምንድን ነው? አላህ سبحانه وتعالى የሰጠው የሚከለክል የለም። አላህ ለአንድ ባሪያ ይህንን ማግኘት አለበት ብሎ የሆነ ነገር ከቀደረለትና ከወሰነለት ያንን መከልከል የሚችል የለም። የዓለም ህዝብ በጠቅላላ ቢሰበሰብ መከልከል አይችልም። ولا معطي لما منعت ደግሞ ማለት ነው አላህ የከለከለውን ሁሉ ማንም መስጠት አይችልም። ለሆነ ሰው አላህ Subhanahu Wa Ta'ala ይሄ ነገር አይገባም ብሎ ከልክሎት ከሆነ ማንም ሰው በዓለም ላይ ያለ ሰው በጠቅላላ ቢሰበሰብ ለዛ አካል ምንም መስጠት አይችልም። አላህ የሰጠውን መከልከል የሚችል የለም። አላህ የከለከለውን መስጠት የሚችል የለም። ማለትም ባለሙሉ ኃይል ባለቤት፣ ባለሙሉ ንግስና፣ ባለሙሉ ስልጣን አላህ Subhanahu Wa Ta'ala ብቻ ነው ማለት ነው። ወላ የንፈዑ ዘል ጀድ ሚንከል ጀድ ማለት ነው የልቅና የሀብት የክብርና የመሳሰሉ የጥቅማ ጥቅም ባለቤት የሆነ ሰው እነዚህ ነገሮች አላህ Subhanahu Wa Ta'ala ዘንድ አይጠቅሙትም። ምን ለማለት ተፈልጎ ነው? አዱኛ ላይ ያለ በአላህ ሳያምን፣ አላህን ሳይፈራ፣ አላህ ያዘዘውን ሳይሰራ፣ አላህ የከለከለውን ሳይከለከል የፈለገውን ሀብት ይዞ አላህ ፊት ቢቀርብ ወይም ደግሞ የፈለገውን ስልጣን ይዞ አላህ ፊት ቢቀርብ ወይም ደግሞ የፈለገውን ክብር ይዞ አላህ ፊት ቢቀርብ እነዚህ ነገሮች አላህ ዘንድ ምንም አይጠቅሙትም። መን በጠአ ቢሂ ዐመሉሁ ለም ዩስሪዕ ቢሂ ነሰቡሁ፣ ስራው ወደ ኋላ ያስቀረው ሰው ዘር ሐረጉ ወደፊት አይወስደውም ብሏል በሌላ ሐዲስ ላይ። ስለዚህ አዱኛ ላይ አላህን Subhanahu Wa Ta'ala ያላወቀ ሰው አኺራ ላይ የፈለገውን ያህል ሀብት ይዞ ቢሄድ አላህ ዘንድ አይጠቅመውም ማለት ነው። በሌላ ሪዋያ የተጠቀሰው ነገር ደግሞ ምንድነው? ወካነ የንሃ ዐን ቂለ ወቃል፣ ቂለ ተባለ ወቃለ እገሌ እንዲህ ያለ እየተባለ የሚወራው አሉባልታን ወሬ ነብዩ ዐለይሂ ሰላቱ ወሰላም ይከለክሉ ነበር። አሉባልታን ወሬ ነብዩ ዐለይሂ ሰላቱ ወሰላም አይፈቅዱም ነበር። ከፋ ቢልመርኢ ኢስመን አን ዩሐዲሰ ቢኩሊ ማ ሰሚዕ ብለዋል። አንድ ሰው ውሸታም ለመባል የሚሰማውን ሁሉ ማውራቱ በቂ ነው አሉ። እና ነብዩ ዐለይሂ ሰላቱ ወሰላም እንደዚህ አይነት ነገሮችን አይፈቅዱም ነበር። ያ አዩሃ አለዚነ አመኑ ኢን ጃአኩም ፋሲቁን ቢነበኢን ፈተበየኑ ብሎም አላህ Subhanahu Wa Ta'ala አዟል። ስለዚህ አሉባልታ ወሬ ማናፈስ ሸሪዓችን አይፈቅደውም ማለት ነው። ሁለተኛው ወኢዳዓቲል ማል ንብረትን ማባከን ነው። ንብረትን ማባከን ማለት ለአዱኛም ለአኺራም በማይጠቅም ነገር ላይ ንብረትን ማፍሰስ ማለት ነው። ይህንንም ሸሪዓው ይከለክላል። ወከስረት ሱአል ደግሞ ጥያቄን ማብዛት ነው። ይሄ ደግሞ ሁለት አይነት ተፍሲር ይኖረዋል። አንደኛ አግባብ ያልሆኑ ሸሪዓዊ ጥያቄዎችን መጠየቅ። አግባብ ያልሆኑ ሸሪዓዊ ጥያቄዎችን መጠየቅ ማለት ነው በረሱል ሰለላሁ ዐለይሂ ወሰለም ጊዜ አላህ ዝም ያለውን ነገር እየተፈላፈሉ እየጠየቁ በጥያቄ ምክንያት ያ ነገር ሐራም እንዲሆን ወይም ደግሞ ዋጅብ እንዲሆን ሰበብ መሆን ማለት ነው።
ይህን አስመልክቶ ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲስ ላይ ምን አሉ? أعظم الناس جرما عند الله አሉ። ከሰዎች ሁሉ አላህ Subhanahu Wa Ta'ala ዘንድ ትልቅ ወንጀለኛ ብሎ ማለት من سأل عن شيء لم يحرم على المسلمين فحرم عليه من أجل مسألته፣ ሐራም ያልተደረገን ነገር ጠይቆ እሱ በመጠየቁ ምክንያት ሐራም የተደረገ ከሆነ ይህ ሰው አላህ Subhanahu Wa Ta'ala ዘንድ ትልቅ ወንጀለኛ ነው አሉ። በሌላም ቦታ ነብዩ ዓለይሂ ሰላቱ ወሰላም ነሃ አኒል ኡግሉጣት የሚል ሐዲስ አለ። ነብዩ ዓለይሂ ሰላቱ ወሰላም ማሳሳቻ ጥያቄዎችን ይከለክሉ ነበር። ማሳሳቻ ጥያቄዎች ማለት ምን ማለት ነው? ዑለማዎችን ሆን ብሎ ለማሳሳት አግባብ የሌላቸውን ጥያቄዎች መጠየቅ፣ ይሄ ነገር ሁክሙ ምንድነው? ይሄ ነገር እንደዚህ ምንድነው? እያሉ ዑለማዎችን ለመፈታተን የሚጠየቁ ጥያቄዎችም ይከለክሉ ነበር እና ከስረቱ ሱአል የሚለው ውስጥ ይካተታሉ ማለት ነው። እንደዚሁም ሰዎች የማይሰሩበትን ነገር ዝም ብሎ መጠየቅ፣ አይሰሩበትም ገና ያልተከሰተን ነገር ይሄ ነገር ቢከሰት ምን መደረግ አለበት፣ ሁክሙ ምንድነው እያሉ መጠየቅ። ሰለፎች እንደዚህ አይነት ጥያቄዎችን አይወዱም ነበር። በጥቅሉ አላስፈላጊ የሆኑ ሸሪዓዊ ጥያቄዎችን መጠየቅ እዚህ ውስጥ ይካተታል ማለት ነው። አንዳንዶቹ ደግሞ አንድን ዓሊም ጠይቀው አይብቃቁም። የሆነን ነገር ሁክም ፈልገው ይሄንን ይጠይቀዋል፣ ወይ ሐራም ወይ ዋጅብ ይለዋል፣ አይብቃቃም። አሁንም ደግሞ ሌላ ቦታ ይሄዳል፣ ሐራም ወይ ዋጅብ ይለዋል። የሚፈልገው ነገር ምንድነው? ሐላል የሚለው ወይም ደግሞ ዋጅብ አይደለም የሚለው ሰው ነው የሚፈልገው። እንደዚህ አይነትን ጥያቄ ማብዛት ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። ይሄ የመጀመሪያው ተፍሲር ነው። ከስረቱ ሱአል የሚለው ሌላ የሚገባው ነገር ምንድነው? መለመንን ማብዛት፣ ልመናን ማብዛት። ልመናን ማብዛት ማለት ነው የሰዎችን ገንዘብ ያለምንም ምክንያት መጠየቅ። ያው ልመና በሸሪዓችን የተወገዘ ነገር ነው። ያለምንም ምክንያት ደግሞ ሲሆን ደግሞ የበለጠ የተወገዘ ይሆናል። አንድ ሰው በጣም ከተቸገረ የሚያስፈልገውን ያህል መጠየቅ ይችላል። ከሚያስፈልገው በላይ ደግሞ መጠየቅ የለበትም። እና ጥያቄ የሚያበዛ ከሆነ እዚህ ውስጥ ይገባል ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም የከለከሉት ውስጥ ወካነ የንሃ አን ዑቁቅ الأمهات ማለት እናቶችን ማስቸገርንም ይከለክሉ ነበር። ያው እናት እና አባትን ማስቸገር የተከለከለ ነው። በተለየ መልኩ ደግሞ እናት ያሉበት ምክንያት የእናት ሐቅ ከአባት ሐቅ የበለጠ ስለሆነ ነው። እዚህ ጋር በዚክር የለዩት ማለት ነው። ስለዚህ እናትን ማስቸገርም የተከለከለ ነው። እንደውም ሚን ከባኢር ዙኑብ ነው። ወዋዕድ البنات ሴት ልጆችን ከነ ህይወታቸው መቅበር በጃሂልያ ዘመን ይደረግ እንደነበረው ከነ ህይወታቸው መቅበርንም ነብዩ ዓለይሂ ሰላቱ ወሰላም ከልክለዋል። ወመንዒን ወሃት ማለት ደግሞ ወመንዒን መከልከል ማለት ነው። ያለበትን ግዴታ መከልከል። ለምሳሌ ዘካ ዋጅብ ሆኖበት መከልከል የለበትም። የቤት ወጪ ዋጅብ ሆኖበት መከልከል የለበትም። የሰው ዕዳ ኖሮበት ያንን ሐቅ መከልከል የለበትም። ያለበትን ሐቅ መከልከልን ነብዩ ዓለይሂ ሰላቱ ወሰላም ከልክለዋል። ያለበትን ሐቅ አልሰጥም ብሎ መከልከልን ነው የከለከሉት። ወሃቲ ደግሞ ማለት አምጡ እያሉ ደግሞ መለመን፣ አምጡ እያሉ መጠየቅንም ነብዩ ዓለይሂ ሰላቱ ወሰላም ከልክለዋል። እሱ ንፉግ ሆኖ ሰዎች እንደገና ደግሞ የሚጠይቅ ገብጋባ መሆን እንደሌለበት ነው እዚህ ጋር ነብዩ ዓለይሂ ሰላቱ ወሰላም እያስተማሩ ነው ያሉት። በአንድ ጎን ስስታም ነው፣ ንፉግ ነው፣ አይሰጥም። በሌላ ጎን ደግሞ የሰዎችን ነገር ደግሞ አምጡ እያለ ይጠይቃል። ይሄ ማይሆን ነገር ነው፣ እርስ በራሱ የሚጋጭ ነገር ነው። ለምን አንድ ሰው የሚሰጥ ሰው ሆኖ ቢጠይቅ የተሻለ ነው። ነገር ግን ከልክሎ እንደገና በዛ ላይ የሚጠይቅ ከሆነ የሚያስጠላ ነው። ይሄንንም ነብዩ ዓለይሂ ሰላቱ ወሰላም ከልክለዋል ነው። በጥቅሉ እነዚህ ነገሮች ለሙዓዊያ ረዲየላሁ ተዓላ አንሁ በተላከው ደብዳቤ ውስጥ የነበሩ መልእክቶች ናቸው ለማለት ነው። እኛ ከሐዲስ የተማርነው ነገር ምንድነው? ከሰላት በኋላ ከሚባሉ ዚክሮች ውስጥ አንዱ እዚህ ለሙዓዊያ በተላከው ደብዳቤ ላይ የተጠቀሰው አንዱ ነው ለማለት ነው። الحديث الثالث ሶስተኛው ሐዲስ عن سمي مولى أبي بكر بن عبد الرحمن بن الحارث بن هشام ከሱመይ እንደተዘገበው የአቡበክር ኢብን ዓብድራህማን አገልጋይ ነውና عن أبي صالح السمان እሱም ከአቡ ሳሊሕ السمان ነው የሚዘግበው። عن أبي هريرة رضي الله تعالى عنه አቡ ሳሊሕ ደግሞ ከአቡ ሁረይራ ነው የሚዘግበው። ምን አለ አቡ ሁረይራ رضي الله تعالى عنه? أن فقراء المسلمين ከሙስሊሞች ውስጥ ደሃ የሆኑቱ أتوا رسول الله صلى الله عليه وسلم ረሱል صلى الله عليه وسلم ጋር መጡ። فقالوا እንዲህም አሉ፣ يا رسول الله አንተ የአላህ መልእክተኛ ሆይ ذهب أهل الدثور የሀብት ባለቤቶች ወሰዱ፣ بالدرجات العلى ከፍ ያሉ ደረጃዎችን ወሰዱ፣ والنعيم المقيم እንዲሁም ዘላቂ የሆኑ ጸጋዎችን ወሰዱብን። قال وما ذاك እሱ ምንድን ነው ብሎ ነቢዩ ዓለይሂ ሰላቱ ወሰላም ጠየቋቸው። قالوا يصلون كما نصلي እንደምንሰግደው ይሰግዳሉ፣ ويصومون كما نصوم እንደምንጾመው ይጾማሉ፣ ويتصدقون ሰደቃም ይሰጣሉ፣ ولا نتصدق ሰደቃ ግን አንሰጥም እኛ የለንም፣ ويعتقون ባሮችን እየገዙ ነፃ ያወጣሉ፣ ولا نعتق እኛ ግን ነፃ የምናወጣው ባሪያ የለንም። فقال رسول الله صلى الله عليه وسلم ረሱል صلى الله عليه وسلم ምን አሉ?
أفلا أعلمكم شيئا አንድ ነገር ላስተምራችሁ እንዴ፣ تدركون به من سبقكم የቀደማችሁን ሰው የምትደርሱበት፣ وتسبقون به من بعدكم ከኋላችሁ ያለውን ደግሞ የበለጠ የምትቀድሙበት፣ ولا يكون أحد ማንም ሰው አይሆንም أفضل منكم ከእናንተ የሚበልጥ إلا من صنع مثل ما صنعتم እናንተ የሰራችሁትን አይነት የሰራ ቢሆን እንጂ። እንደዚህ አይነት ነገር ልንገራችሁ እንዲህ አሏቸው። قالوا بلى يا رسول الله አዎ አንተ የአላህ መልእክተኛ ሆይ ንገሩን አሉ። قال تسبحون وتكبرون وتحمدون دبر كل صلاة 33 مرة ከእያንዳንዱ ሰላት በኋላ 33 ጊዜ ሱብሓነላህ፣ አላሁ አክበር እና አልሐምዱሊላህ ትላላችሁ። እዚህ ሐዲስ ላይ ደሃ ሙስሊሞች ረሱል ሰለላሁ ዐለይሂ ወሰለም ጋር መጥተው አቤቱታ አቀረቡ። በሌላ ዘገባ ላይ ፉቀራ አልሙሃጅሪን ነው የሚለው። ሙሃጅር ሆኖ ደሃ የሆኑት ሀብትና ንብረት የሌላቸው ደሃ ሙሃጅሮች ረሱል ሰለላሁ ዐለይሂ ወሰለም ጋር መጡና አቤቱታ አቀረቡ። የሚያቀርቡት አቤቱታ ወንድሞቻችን በኸይር ስራ በለጡን፣ የጀነትን ደረጃ እነሱ ቀድመውን ወሰዱና ለኛም አማራጭ ስጡን አይነት ነው ጥያቄያቸው። ምን አሉ? ذهب أهل الدثور بالدرجات العلى። أهل الدثور ማለት የሀብት ባለቤት፣ ድሱር ማለት ትልቅ ሀብት ወይም ደግሞ ብዙ ንብረት ማለት ነው። እና የብዙ ንብረት ባለቤቶች بالدرجات العلى ከፍ ያሉ የጀነት ደረጃዎችን ወሰዱብን። والنعيم المقيم ዘላቂ የሆኑ ጸጋዎችንም ወሰዱ። ማለትም በገንዘባቸው ጀነትን ገዙ ማለታቸው ነው። قال ረሱል عليه الصلاة والسلام ምን አሉ? وما ذاك የምትሉት ነገር ምንድን ነው? قالوا يصلون كما نصلي እንደምንሰግደው ይሰግዳሉ። ويصومون كما نصوم እንደምንጾሙም ይጾማሉ። ويتصدقون ሰደቃም ይሰጣሉ። ولا نتصدق እኛ ግን ሰደቃ አንሰጥም። ስለዚህ በሰደቃ ትልቅ የጀነት ደረጃዎችን ያገኛሉ። ويعتقون ولا نعتق እነሱ ባሮችን ነፃ ያወጣሉ፣ እኛ ግን ነፃ አናወጣም። ለምን? ሀብት ስላላቸው ባሮችን እየገዙ ነፃ ያወጣሉ። እኛ ግን ባሮችን ገዝተን ነፃ የምናወጣበት ሀብት ስለሌለን በዚህም ቀደሙን። فقال رسول الله صلى الله عليه وسلم أفلا أعلمكم شيئا تدركون به من سبقكم የቀደማችሁን የምትደርሱበት፣ وتسبقون به من بعدكم ከእናንተ ኋላ ያለን ደግሞ የበለጠ የምትቀድሙበት፣ ولا يكون أحد أفضل منكم ማንም ሰው ከእናንተ በላጭ የማይሆንበት إلا من صنع مثل ما صنعتم የሰራችሁትን አይነት የሰራ ቢሆን እንጂ ማንም ሰው ከእናንተ በላጭ የማይሆንበትን ነገር ልንገራችሁ እንዴ? قالوا بلى يا رسول الله አሁን ንገሩን አላቸው። ከዛ ነቢዩ عليه الصلاة والسلام ምን አላቸው? تسبحون وتكبرون وتحمدون دبر كل صلاة 33 مرة ዋጅብ ከሆኑ ሰላቶች ጀርባ 33 ጊዜ ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር ትላላችሁ። እንደዚህ ካደረጋችሁ በሀብታቸው ምክንያት ኸይር ስራ በመስራት እናንተን ቀድመዋችሁ የነበሩ ሰዎችን ትደርሱበታላችሁ። መጀመሪያም በኸይር ስራ ከእናንተ ኋላ የነበሩትን ደግሞ የበለጠ በሰፊ ርቀት ትቀድማላችሁ። አኽራ ላይም ደግሞ እንደናንተ ትልቅ ደረጃ ያለው ሰው አይገኝም እናንተ የሰራችሁትን አይነት የሰራ ቢሆን እንጂ አሏቸው። ቃል አቡ ሳሌሕ፣ አቡ ሳሌሕ ምን አለ? ፈረጀዐ ፉቀራኡ ልሙሃጅሪን እነዚህ የሙሃጅር ደሃዎች ተመልሰው መጡ። ፈቃሉ እንዲህም አሉ፣ ሰሚዐ ኢኽዋኑና አህሉል አምዋሊ ቢማ ፈዓልና የሀብት ባለቤት የሆኑ ወንድሞቻችን ያደረግነውን ነገር ሰሙና ፈፈዓሉ ሚስለሁ እኛ እንዳደረግነው አደረጉ፣ እኛ እንዳደረግነው አደረጉ። ስለዚህ በዚህም እኩል ሆነን አሁንም የሀብቱ መበላለጥ እንዳለ ነው። በኸይር ስራ ባላቸው ሀብት በሚሰሩት ኸይር ስራ በልጠውናልና ምን ይሻላል? ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ምን አሉ? ዛሊከ ፈድሉላሂ ዩእቲሂ መን የሻ፣ ይህ የአላህ ስብሓነሁ ወተዓላ ትሩፋት ነው። አላህ ስብሓነሁ ወተዓላ ለፈለገው ሰው ይሰጣል አሉ። ከዚህ በኋላ ምንም አይነት አማራጭ ወይም ደግሞ ምንም አይነት መፍትሄ አላገኝላችሁም አሏቸው። ቃለ ሱመይ፣ ሱመይ ምን አለ? የሐዲሱ ዘጋቢ ነው። ሐደስቱ ባዕድ አህሊ ቢሃዛ ልሐዲስ፣ ይህንን ሐዲስ ከቤተሰቦቻችን ለአንዱ ነገርኩትኝ። ፈቃለ ወሂምታ፣ ያ ሰው ምን አለኝ? ተሳሳትክ አለኝ። ኢነማ ቃለ ለክ፣ ምክንያቱም ያለህ እሱ تسبح الله 33 33 ጊዜ ሱብሓነላህ ትላለህ፣ وتحمد الله 33 33 ጊዜ ደግሞ አልሐምዱሊላህ ትላለህ፣ وتكبر الله 33 33 ጊዜ ደግሞ አላሁ አክበር ትላለህ እንጂ ያለህ 33 ጊዜ በአንድ ላይ ሱብሓነላህ አልሐምዱሊላህ አላሁ አክበር ትላለህ አይደለም ያለህ፣ ተሳስተህ ነው አለኝ። فرجعت إلى أبي صالح እንደዛ ሲለኝ ወደ አቡ ሳሌሕ ጋር ተመለስኩኝ፣ ሐዲሱን ወደ ነገረኝ። فقلت له ذلك ያለኝን ነገር ነገርኩትኝ። فقال قل الله أكبر وسبحان الله والحمد لله حتى تبلغ من جميعهن 33። እንደዛ ሳይሆን ምን ትላለህ? الله أكبر ሱብሓነላህ አልሐምዱሊላህ ሁሉንም አጠቃላይ ማለት ነው 33 እስክታደርስ ድረስ፣ 33 እስክታደርስ ድረስ ሱብሓነላህ አልሐምዱሊላህ አላሁ አክበር በል። ማለትም በአንድ ላይ ሱብሓነላህ አልሐምዱሊላህ አላሁ አክበር 33 ጊዜ ነው የሚባለው እንጂ ለየብቻ አይደለም እኔ ነገርኩህ ነው።
እዚህ ሐዲስ ላይም ነብዩ عليه الصلاة والسلام ከሰላት በኋላ እነዚህ ዚክሮችን ማለት ብዙ ደረጃ እንዳላቸው ነው እየነገሩን ያለው። ሐታ ሰዎች ገንዘብ በመስጠት ወይም ደግሞ ሰደቃ በመከፋፈል ወይም ደግሞ ባሮችን እየገዙ ነፃ በማውጣት ከሚያገኙት አጅር በላይ እንደሚያስገኝ ነው ነብዩ عليه الصلاة والسلام እየነገሩን ያሉት። ስለዚህ ምንድነው መደረግ ያለበት? ከሰላት በኋላ እነዚህ ዚክሮች መቅረት የለባቸውም ማለት ነው። ያው ከሰላት በኋላ የሚባሉ ዚክሮች እስከ አምስት አይነት ናቸው ከረሱል ሰለላሁ ዐለይሂ ወሰለም የተያዙት። አንደኛው እዚህ ላይ እንደተጠቀሰው ሱብሃንአላህን 33 ጊዜ፣ አልሐምዱሊላህን 33 ጊዜ፣ አላሁ አክበር 33 ጊዜ፣ መጨረሻ ላይ ደግሞ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير 100 ሙያ ይሆናል። በዚህ ማድረግ ይቻላል። ወይም ደግሞ ሱብሃንአላህ ወልሐምዱሊላህ ወላሁ አክበር 33 ጊዜ ይባልና አንድ ላይ መጨረሻ ላይ ደግሞ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير የሚለው ዚክር ይጨመርበታል። አጠቃላይ 100 ይሆናል። ይሄ ሁለተኛው አይነት ነው። ሶስተኛው አይነት ደግሞ ሱብሃንአላህ 33 ጊዜ፣ አልሐምዱሊላህ 33 ጊዜ፣ አላሁ አክበር 34 ጊዜ። ይሄኛው ሶስተኛው አይነት ነው። አራተኛው አይነት ደግሞ ሱብሃንአላህ 25 ጊዜ፣ አልሐምዱሊላህ 25 ጊዜ፣ ላኢላሃ ኢለላህ 25 ጊዜ፣ አላሁ አክበር 25 ጊዜ፣ አጠቃላይ 100 ይሞላል። አምስተኛው አይነት ደግሞ ከሶስቱም 10 10 ማለት ሱብሃንአላህ 10፣ አልሐምዱሊላህ 10፣ አላሁ አክበር 10። አምስቱም አይነት ከረሱል ሰለላሁ ዐለይሂ ወሰለም ተዘግበዋል። ከአምስቱ አንዱን መርጠን ማለት እንችላለን። ከፈለግን ደግሞ አምስቱንም ለአምስቱ ሰላቶች ማከፋፈል እንችላለን። ከፈለግን ደግሞ እያቀያየርን መጠቀም እንችላለን ማለት ነው። አምስቱም ከረሱል ሰለላሁ ዐለይሂ ወሰለም የተያዙ ስለሆነ ሐታ ከሰላት በኋላ እዛው ቁጭ ብለን ማለት ቢያቅተን እየተንቀሳቀስን ማለት እንችላለን። ለምን ወዝኩሩላህ ቂያመን ወቁዑደን ወዐላ ጁኑቢኩም የተባለው ቆማችሁ ቁጭ ብላችሁ እየተንቀሳቀሳችሁ ተኝታችሁም ሊሆን ይችላል። ዚክር ብቻ አድርጉ የተባለውና ከሰላት በኋላ ቁጭ ማለት እንኳን ባንችል ብንቸኩል እንኳን እየወጣን እነዚህ ዚክሮችን ማለት አለብን ማለት ነው። ሐታ ረያዥሞቹ ቢያቅቱን 10 ጊዜ ሱብሃንአላህ፣ 10 ጊዜ አልሐምዱሊላህ፣ 10 ጊዜ አላሁ አክበር ሊያመልጠን አይገባም ማለት ነው። በጥቅሉ ከሰላት በኋላ የሚባሉ ዚክሮች እዚህ ላይ የተጠቀሱት ብቻ አይደሉም፣ በጣም ብዙ ናቸው። አንድ ሰው ልክ ከሰላቱ እንዳሰላመተ ሶስት ጊዜ አስተግፊሩላህ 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 ይላል። ከዛ በኋላ ደግሞ اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام የሚለውን ያስከትላል። ከዛ እነዚህ አሁን የጠቀስናቸውን ዚክሮችን ይላል። 33 ጊዜ ሱብሃንአላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር፣ መጨረሻ ላይ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير የሚለውን ይላል። ቅድም ያልነውንም ዚክር اللهم لا مانع لما أعطيت የሚለውን ይላል። ሌላ ብዙ ዚክሮችም አሉ። ከነዚህ ውስጥ ረሱል عليه الصلاة والسلام ካስተማሩን ውስጥ የቻለውን ያክል ያደርጋል። ሁሉንም ማለት ከቻለ ጥሩ፣ ካልቻለ ደግሞ የተወሰነውን ደግሞ በሌላ ሰላት ላይ እያቀያየረ ይላል ማለት ነው። ከሰላት በኋላ የሚባሉ ዚክሮች በጣም ብዙ ናቸው። الحديث الرابع አራተኛው ሐዲስ عن عائشة رضي الله تعالى عنها ከዓኢሻ እንደተዘገበው أن النبي صلى الله عليه وسلم صلى ሰገዱ في خميصة لها أعلام መስመር መስመር ያለበትን አንሶላ ለብሰው ሰገዱ። فنظر إلى أعلامها نظرة ወደ መስመሮቹ መመልከትን ተመለከቱ። فلما انصرف ከሰላታቸው የወጡ ጊዜ قال እንዲህ አሉ፣ اذهبوا بخميصتي هذه إلى أبي جهم ይህንን ጨርቅ ለአቡ ጃህም ውሰዱለት። وأتوني بأنبجانية أبي جهم ከዛ የአቡ ጃህምን አንቢጃንያ የሚባለውን ጨርቅ ይዛችሁልኝ ነው። فإنها እቺ ኸሚሳዋ ማለት ነው ألهتني آنفا አሁን አዘናግታኛለች፣ عن صلاتي ከሰላቴ አዘናግታኛለችና እችን መልሱለትና ያችኛዋን አምጡልኝ አሉ። እዚህ ጋር አይሻ ረዲየላሁ ተዓላ ዐንሃ እያለችን ያለው ነገር ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን መስመር መስመር ባለበት ጨርቅ ሰገዱ። ማለትም መስመር መስመር ያለበትን ጨርቅ ለብሰው ሰገዱ። ይህንን ጨርቅ አምጥቶላቸው የነበረው አቡ ጃህም ነው። አቡ ጃህም የጨርቅ ነጋዴ ነበር። ከሚያመጣቸው ጨርቆች ውስጥ በጣም የሚያምረውን መስመር መስመር ያለበትን የተለያየ color ያለውን መረጠና ለነቢዩ ዓለይሂ ሰላቱ ወሰላም በስጦታ መልኩ አበረከተላቸው። ነቢዩም ዓለይሂ ሰላቱ ወሰላም ስጦታውን ተቀብለውት ለብሰውት ሰላት ገቡ። ከዛ فنظر إلى أعلامها መስመር መስመሮችን ተመለከቱና ነዝረተን መመልከትን فلما انصرف ከሰላቱ የወጡ ጊዜ قال ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ اذهبوا بقميصتي هذه إلى أبي جهم እችን ጨርቅ ለአቡ ጃህም ውሰዱለት መልሱለት ማለታቸው ነው። وأتوني بأنبجانية أبي جهم ከዛ የአቡ ጃህምን አንቢጃንያ የሚባለውን ጨርቅ አምጡልኝ። ይሄ አንቢጃንያ የሚባለው ጨርቅ አንድ ከጥራቱ አንጻር ከዛኛው ትንሽ ወረድ ያለ ነው፣ ጠንከር ይላል፣ እንደ ካኪ ነገር ነው። ሁለት ደግሞ ልሙጥ እንጂ መስመር መስመር የለበትም።
ልሙጥ ነው፣ መስመር መስመር የለበትም። ስለዚህ ከሰላት ሊያዘናጋ አይችልም ማለት ነው። ስለዚህ ይህን ውሰዱለትና አምቢጃኒ የሚባለውን የአቡ ጃህምን ጨርቅ አምጡልኝ። አምቢጃኒ የተባለበት ምክንያት አምቢጃን ከሚባል አካባቢ ይመጣ ስለነበረ ነው ይሄ ጨርቅ እና እሱን ይዛችሁልኝ ነው አሉ። فإنها ያቺ ኸሚሳዋ ألهتني آنفا عن صلاتي አሁን ከሰላቴ አዘናጋችኝ busy አድርጋኛለችና busy የሚያደርገኝን ነገር ለሱ ውሰዱለትና ያችኛዋን አምጡልኝ። ለሱ ለምን ውሰዱለት አሉ። ይሄኛውንስ ለምን ልዋጭ አምጡልኝ አሉ ከተባለ ልዋጭ አምጡልኝ ያሉበት ምክንያት ይሄንን ዝም ብሎ ቢመልሱበት በስጦታ መልኩ ያበረከተላቸውን ነገር እንደመለሱበት ስለሚረዳ ቀልቡ እንዳይሰበር ብለው ነው። ስለዚህ ይሄንን መልሱለትና ሌላ ልዋጭ አምጡ። እኔም ይሄንን የምመልስበት ምክንያት ከሰላቴ ስላዘነጋኝ እንጂ የሱን ስጦታ ጠልቼ አይደለም ማለታቸው ነው። እሳቸውን ያዘናጋቸው ነገር እሱንስ አያዘናጋውም ወይ ከተባለ ደግሞ ለሱ መስጠታቸው ነቢዩ ዓለይሂ ሰላቱ ወሰላም ለሰላት በሚቆምበት ሰዓት እንዲለብሰው መፍቀዳቸው አይደለም። ለምን እሳቸውን busy ያደረገ ነገር እሱን busy ሊያደርገው ይችላል። ነገር ግን ምን ሊያደርገው ይችላል? እሱ ሊያነጥፈው ይችላል ቤት ውስጥ ወይም ማታ ማታ ሲተኛ ሊለብሰው ይችላል። ለተለያየ ነገር ሊጠቅመው ይችላል፣ ከሰላት ውጭ ላሉ ነገሮች ማለት ነው። ስለዚህ ይሄንን ለሱ መልሱለትና ሌላ የተሻለ ነገር አምጡልኝ ማለታቸው ነው ነቢዩ ዓለይሂ ሰላቱ ወሰላም። فإنها እሷ ألهتني آنفا عن صلاتي አሁን ከሰላቴ አዘናጋችኝና። الخميصة ማለት كساء مربع له أعلام ኸሚሳ የሚባለው መስመር መስመር ያለው አራት ማዕዘን ጨርቅ ነው። ከላይ የሚለበስ እንደ ጉፍታ፣ እንደ ጋቢ፣ እንደ አንሶላ ነገር ነው። አምቢጃንያ ደግሞ ማለት كساء غليظ ጠንከር ያለ ጨርቅ ነው። ጠንከር ያለ ጨርቅ ነው አምቢጃንያ የሚባለው እና ኸሚሳን ወስዳቸው የኛውን አምጡልኝ አሉ። ይህ ሐዲስ ከባቡ ጋር የሚያገናኘው ነገር የለም። ባይሆን መምጣት የነበረበት ባለፈው ባሳለፍነው ባቡል ጃሚዕ የሚለው ባብ ውስጥ ነበር። አንዳንድ ሰላትን ከሚያዘናጉ ነገሮች ጋር አንድ ላይ ተደምሮ ማለት ነው። እዛ ውስጥ ነበር መምጣት የነበረበት። ያው በጥቅሉ ከሰላት የሚያዘናጋንን ነገር፣ መሽጉል የሚያደርገንን ነገር፣ ኹሹዓችን የሚፈታተንን ነገር ከሰላታችን ማራቅ እንዳለብን ሐዲሱ ያስተምረናል። የለበስነው ልብስ እንኳን ቢሆን busy ካደረገን መቀየር አለብን። ሌላ ልብስ ለብሰን ነው መስገድ ያለብን፣ busy የማያደርገን ነገር ማለት ነው። ባቡ እዚህ ጋር አብቅቷል። ኢንሻአላሁ ተዓላ በቀጣይ ደርስ እንገናኛለን። هذا بالله توفيق።